ነገሬ በጣም እያስጠላኝ ነው።
ስነ ስርዓት። እዚህ የመጣ ነው ለትምህርት ነው።
ያንቺን አላውቅም። እኔ ግን አንድ የአዲስ አበባ ነው ጠጥቻለሁ።
ምን ማለት ነው?
ወደዚያ ገጠር ተመልሼ የሚሄድ አይመስለኝም።
ማለት አንቺ እኮ አታፍሪም። እንደዛችው ትምህርቴን አቋርጬ እዚህ ስራ ልስራ ልትይ ይሆናል።
ከዚህ በኋላ አስተምሬ የት ልደርስ? ትምህርት እስከ 8 ዘመድ እስከ አክስት የሚለውን አልፌ 12 ጨርሻለሁ።
አትቅበጪ ናርዶስ። ቢያንስ ልጄ ተምራ ትልቅ ደረጃ ትደርስልኛለች ብላ ጊደሯን ሽጣ የላከችሽ እናትሽ ታሳዝንሽ። እሺ።
ኧረ አረጋጊው። ምንድነው እንደዚህ ማካበድ? ይልቅ ኮሌጁን ለማየት አልናፈቀሽም?
እንግዲህ ራስሽ ነሽ ጥሩ ኮሌጅ ነው ብለሽ የመረጥሽው።
እሱን እንኳን የመረጥኩት እኔ አይደለሁም።
ማለት ራስሽ አይደለሽም እንዴ ድረገጽ ላይ ነው ያገኘሁት በጣም ቆንጆ ኮሌጅ ነው ምናምን ብለሽ ያልሽው?
ባይሆንስ ምን ልታደርጊ ነው? አንዴ ተመዝግበናል። ይልቅ ኮሌጁን ለማየት እንዴት እንደናፈቀኝ።
የሆነ የደበቅሽኝ ነገርማ አለ።
ከነገርኩሽ አታዝኝብኝም?
ምንድን ነው እሱ?
ኮሌጁ ናቲ የሚማርበት ኮሌጅ ነው።
ናቲ ደግሞ ማን ነው?
ያ የልቤ ሌባ። ኡፍ፣ በአካል እስካገኘው እንዴት እንደቸኮልኩ።
አንቺ ጉደኛ! ብቻ ያ በፌስቡክ የምታወሪው ልጅ እንዳይሆን።
አዲስ አበባ ለመምጣት እንደዚህ ጓጓሁት ለምን ይመስልሻል?
እሱም እዛ ኮሌጅ ነው የሚማረው?
አዎ፣ አይዞሽ፣ ኮሌጁ አሪፍ ኮሌጅ ነው።
የእውነት በጣም ነው የምትገርሚው። በዚህ አይነት ትምህርቱን ምኑን ተማርሽው?
እሱም ላይም በጣም ጓጉቷል። ግን እንዳሰበኝ የሚያገኘኝ ይመስልሻል? ማለቴ ባይወደኝስ?
አልገባኝም። ቆይ የፌስቡክ ወዳጅሽን ብለሽ ነው ወይስ ትምህርትሽን ብለሽ ነው እዚህ የመጣሽው?
ዋናውማ እሱም ብዬ ነው የመጣሁት። ግን በቃ አንድ እግረ መንገድ መማር አይቀርም አይደል? ይህንን ቀሚስ ለብሼ ልሂድ እንዴ? በመጀመሪያ ቀን አስቀያሚ እንዲያየኝ አልፈልግም።
እኔ አላቅልሽም።
ጓደኛሽ ግን የወደደችኝ አልመሰለኝም።
እንዴ እና እንድትወድ ፈለግ? ደፋር።
የምሬን እኮ ነው። የሆነች ኮስታራ ነገር ነች።
ተዋት እባክህ፣ እሷ ማካበድ ልማዷ ነው።
ለምን ሶስታችንም ምሳ ነገር አንበላ? ያው እኔ ተማሪ ስለሆንኩኝ ባይሆን ሂሳቧን እናንተ ትከፍሏታላችሁ።
እንዴ ረሳኸው እንዴ? እኛም እኮ ተማሪዎች ነን።
እሺ እኔ ልጋብዛችሁ።
በእኔ በኩል ችግር የለውም። እሷ ግን እሺ የምትል አይመስለኝም።
የእሷን ከእሷ ብንሰማ ይሻል። ማን ነበረ ስሟ?
ማሂ ናት እየጠራሽ ነው። ምን ነው ራቅሽ? ተቀላቀይን እንጂ።
ወደ ቤት ትሄጃለሽ አትሄጂም? አለበለዚያ እኔ ጥዬሽ ልሄድ ነው።
እንኳን ደህና መጣሽ። ምሳ ልጋብዛችሁ አስቤ ነበር፣ ፍቃደኛ ከሆንሽ።
እናመሰግናለን። እንሂድ እያልኩሽ እኮ ነው።
ምን ችግር አለው? ምሳ አብረን ነው የምንበላው። በዛውም አዲስ አበባን ያስጎበኘናል።
ናርዶስ፣ የምሬ ነው። እኔ ጥዬሽ ልሄድ ነው።
እሺ በቃ ሂጂ፣ በኋላ እመጣለሁ።
ጓደኛሽ ግስላ ታስንቅ የለን?
ተዋት እባክህ እሷን። አሁን የት ነው ምሳ የምንበላው? ለምሳ በጣም አመሰግናለሁ።
ምስጋናሽ ሙሉ የሚሆነው ከዚህኛው ብትቀላቀይ ነበር።
ውይ እኔ ደግሞ ጠጥቼ እንደማላውቅ ነግሬህ የለም። Please አታስገድደኝ።
እሺ ይቅርታ። በነገራችን ላይ ከፎቶ ይልቅ በአካል በጣም ቆንጆ ነሽ።
የምርህን ነው? አንተም ምንም አትል።
ኮሌጁ እንዴት አገኘሽ?
ኮሌጁ አሪፍ ነው። የመማር ፍላጎትን ይጨምራል።
አይደል?
አዎ። ምን ነው?
ጥሩ ጊዜ እንደሚኖርሽ ተስፋ አደርጋለሁ።
እስኪ እንግዲህ እናያለን።
ለሁለት ተከራይታችሁ ነው የምትኖሩት?
ነበር፣ ግን ኪራዩ የሚቻል አይደለም። በዛ ላይ የአዲስ አበባ ኑሮ እሳት ነው።
እንግዲህ ዳሩ ነው መሞቅ የለም። እናንተም ግቡና ቅመሱ።
እኔ የምልህ አንተም ቤተሰቦች ጋር እንደምትኖር ነበር አይነገርከኝ?
አዎ፣ ለጊዜው የልጅ ጡረተኛ ነው።
አይዞህ፣ ወደፊት አንተም ተምረህ ስራ ስትይዝ ጡረተኛ ትሆናለህ።
ጥሩ የመልስ ምት ነው። አሁን ምንድን ነው የምትሰሪው? መቼም ገብቼ assignment ምናምን እሰራለሁ አትይኝም።
በጣም ግን የተፈተንከኝ ነው። ቆይ ዓላማ የሌለኝ አድርገህ ነው እንዴ የምታስበው?
ልዩነቱ ጥሩና መጥፎ መሆን እንጂ ያለ ዓላማ የተፈጠረ አለ ብለሽ ነው?
እሺ ያንተ ዓላማ ምንድን ነው?
ጠንክሬ ሱሶቼን ማጠናከር።
ምን?
ምን ነው ደነገጥሽ?
ሱሰኛ ነው እንዴ?
በስሱ ያው ግልጽ መሆን ስላለብኝ ብዬ ነው። አንቺስ?
እኔ ምን?
ጓደኞቼ ደወሉ።
እና ልትሄድ ነው?
ከፈለግሽ መቀላቀል ትችያለሽ።
አይ እኔ እንኳን ይቅርብኝ። ባይሆን የዛሬ ምሳ ጋባዥ ነው።
አረ በፍጹም አይሆንም።
እኔ የሚግደረደር ሰው አልወድም። ባይሆን በአንድ አፍ ብትል ያዋጣል።
ካልሽ ምን ይደረጋል? በአንድ አፍ።
እስካሁን ድረስ እሱ ጋር ነበርኩ እንዳትይኝ።
ፈጠንሻት በይኝና ይህን ልጅ በጣም እየወደድኩት ነው።
አንቺ ግን ያምሻል እንዴ?
ምን እባክሽ፣ ገና በፌስቡክ ሳየው ነው የወደድኩት። ለፍቅር ሳስበው ራሱ ነበር።
ቆይ ስለ ልጁ ምን ያህል ታውቂያለሽ?
የማውቀውን ያህል አውቃለሁ። ተማሪ እንደሆነ፣ ከቤተሰብ ጋር እንደሚኖር፣ ለጊዜው ስራ እንደሌለው።
ስነ ስርዓት እንደሌለው ሳጣርተሻል?
ስርዓትን ምን አመጣው አሁን?
እንግዲህ በመጀመሪያ ቀን ያየሁትን ልንገርሽ። ከአንዲት ተማሪ ገንዘብ ሲቀበል ተመልክቼዋለሁ።
ከንፈሯን ሲስም ያየሽ እኮ አድርገሽ ነው የምታወሪው።
ባክሽ ግን ባስደግፎ እየጀነጀናት ነገር ነበር።
ገና ከአሁኑ እንድጠላው ፈልገሽ ነው አይደል?
የእውነቴን ነው እየነገርኩሽ ያለሁት። ይሄ ልጅ ይቅርብሽ። እዚህ የመጣሽው ለመማር እስከሆነ ድረስ አርፈሽ ትምህርትሽን ተማሪ።
እየተማርኩ አይደል እንዴ? ነው ወይስ ገና በመጀመሪያው ቀን ጎበዝ ተማሪ እንድባል እንዳንቺ መግለጥ አለብኝ ነበር?
እሺ፣ ለመሆኑ የምሳውን ሂሳብ ማን የከፈለው?
እኔ ነኝ። ችግር አለ?
ችግሩማ ይኸው እየጀመረ እኮ ነው። አንቺ ቢነገርሽ ቢነገርሽ አልሰማ ብለሻል። ስለዚህ እዳሽን እዛው ትውጩ። መቼም በልተሽ ስለመጣሽ ምግብ ላቅርብ አልልሽም።
በልቻለሁ።
ለነገሩ ከመብላት አልፈሽ እያበላሽ አይደል? ለማንኛውም ውጭ ያለውን እቃ ወጥተሽ እጠቢ። እኔ እስከዛ እራት ልስራ።
ኧረ እባክሽ ደክሞኝ ትንሽ ልረፍና እወጣለሁ። ኧረ እኔ በቃ ልቤ ልተፋው ነው።
አንቺ አይደለሽ እንደ አዲስ አበባ አስጎብኚ ያልሽ?
እና አዲስ አበባ ተጎብኝታ አታልቅም እና እኔ ሳምባዬን መስፋት አለብኝ።
ለስሙ የክፍለ ሀገር ልጅ ነሽ፣ ግን የእግር መንገድ አትችይም።
ማነው በእናቴ ክፍለ ሀገር ላይ ሲዞር ነው ይውሉ ያለክ?
እንግዲህ አዲስ አበባ በቀን ይህን ትመስላለች።
በማታስ?
በማታ ደግሞ ውበቷ በጣም ይጨምራል።
እና አታስጎበኘኝም?
ግድ ነው። አሁን ለምን ሄደን ዛፍ ላይ አንወጣም?
ዛፍ ላይ? በቃ አታውቅም ብለህ ሙድ ትይዝብኛለህ አይደል?
የሆነ ቦታ ልወስድሽ አስቤ ነበር።
የት?
እመኚኝ ትወጂዋለሽ።
ከወደድኩት ትሰደኛ።
ምን ሆነሽ ነው?
ተይኝ እስኪ እባክሽ። ዛሬ አካሌ ራሱ ክብድ ብሎኛል።
ምን አድርገሽ ነው? ቆይ ያ የተረገመ ልጅ ምን አድርጎሽ ነው?
አንቺ ደግሞ አታካብጂ።
እና ምን ሆነሽ ነው? ለምን የሆንሽውን አትነግሪኝም? ናርዶስ፣ ቆይ ያ የተረገመ ልጅ ምን አድርጎሽ ነው?
ወይ አንቺ ደግሞ አታካብጂ በቃ።
እሺ ቆይ ለምን የሆንሽውን አትነግሪኝም? ጤንነትሽ ደህና ነው?
እንደዚህ ነበር እንደሚያደርገው።
ሀሺሽ አጭሰሽ እንዳይሆን የመጣሽው።
ምን ሆነሽ ነው የምታወሪው? ዛፍ ላይ ነው የወጣሁት በቃ።
ወይኔ ጉዴ! እሺ ምን ሆንሽብኝ? ጤንነትሽ ደህና ነው ግን?
እሺ ጫት ነው የቃምኩት። አሁንስ ደስ አለሽ?
ምን? እኔ ይሄንን አላምንም።
የዛሬም ብቻ ነው። ሁለተኛ እንደዚህ አላደርግም። እናቴ እኮ ምንም አያደርግሽም ብሎኝ ነበረ። አይገርምም? እሱ እኮ ምንም አልሆነም።
ይሄ መጀመሪያም ተለሳልሶ ሲቀርብሽ ደስ አላለኝም ነበር። እሺ ቆይ ሌላ ሲያደረገሽ ነገር አለ?
አንቺ ደግሞ ምን ሆነሻል? ዛፍ ላይ ማለቴ ጫት ካምኩ እንጂ አላበድኩም እኮ።
ከዚህ በላይ ጨርቅሽን መጣል አለብሽ ዴ? ቆይ ምንድነው እንደዚህ መፍጠን? ዛሬ እንዲህ ሆነሽ የመጣሽ ነገ ደግሞ ሰክረሽ እየተንገዳገድሽ ትገቢያለሽ።
እምቢ ብዬ ነው እንጂ እኮ መጠጡ ንቅል ያደርግልሻል ብሎኝ ነበር።
አይምሮሽን ከሆነ ይኸው ጫቱን ነቅሎልሻል።
ምርቃናውን ነው እንጂ የምሬ ነው። ሁለተኛ እንደዚህ አላደርግም።
ለማድረግም ፈልገሽ ነበር። ቆይ እንዴት ነው ሰው አይኑ እያየ እየተነዳ ወደ ገደል የሚገባው?
የሚታጠብ ቃለ ነው ወይስ መጀመሪያ ቤት ሁሉ?
ኧረ እዛው ራስሽን አረጋጊ። ምንድን ነው የምትወለዊው?
አትሳቀቂ፣ ወንበሩ ሰው የለውም። ምን ይምጣልሽ?
ቆይ አንተ ምንድን ነው ከልጅቷ ጋር ያለ ችግር?
ስለ ናርዶስ እያወራሽ መሆኑ ነው?
እንዴት ጫት ታስቅማታለህ? በቃ ይሄ ነው ያንተ አራድነት፣ የሰው ህይወት ማበላሸት።
እሺ ቴዲ፣ ሁለተኛ አይለምደኝ።
እየቀለድኩ አይደለም። እሺ
ራሷ ነች መሞከር የፈለገችው። ምን ነው አስገደደኝ አለችሽ እንዴ?
ራሷ ሞከረችውም አንተ አስገደድካትም። ከዚህ በኋላ ካጠገቧ ራቅ። እያስጠነቀቅኩ አይደለም፣ እየለመንኩ ነው። ጓደኛዬን አውቃታለሁ።
ልቧ በጣም ስስ ነው።
ግን እኮ አፈቅራታለሁ።
ኧረ እባክህ ታፈቅራታለህ? ስለምታፈቅራት ነዋ በጫትና በጭስ አደንዝዘህ የመለስካት።
አታካብጇ፣ ወጣት እኮ ናት። ሁሉንም ነገር መሞከሯ ደግሞ አይከፋም።
እናቷ እንዴት ብላ ወደዚህ እንደላከቻት አታውቅም። ያላትን አንድ ጊደር ሽጣ ነው አዲስ አበባ ልካ የምታስተምራት። ቢያንስ ያለ አባት ያሳደገቻት እናቷ አታሳዝንህም?
እሺ አልኩሽ አይደል? ደግሞ ይህን ሁሉ ነገር ለእኔ የምትነግሪኝ ለምንድን ነው?
አመሰግናለሁ።
ጊደር ትላለች። ጉደር ግን ስንት ገብቶ ነው? ጓደኛሽ ትቆረቆርልሻለች።
አናገረች እንዴ?
አናገረች ብቻ ወረደችብኝ እንጂ ጊደር ምናምን።
የምን ጊደር?
እሷን ተያት እባክሽ። ሲጀመር አንቺ ደስ ሲልሽ ደስ የሚላት አይመስለኝም።
ፍቅር፣ ይሄ ጫት ምናምን የሚባለው ነገር ቢቀርብንስ? ማለት ባለፈውም ታውቃለህ፣ ለአንተ ብዬ ነው የቃምኩት።
እሺ ጫቱ ይብራብሽ፣ ግን አብረሽኝ ዱቅ ብትይ ደስ ይለኛል።
እሱ አያሳስብም፣ ግን መወሰወስ።
ጭራሽ መወስወስም ማውቀሽልኛል።
እኔ የምልህ ቆይ class የማንገባ ከሆነ ለምንድን ነው ቦርሳ ይዘህ የምመጣው?
ያው family ዎቼ ጓገጭ እንዳይሉ ነው።
ምነው father ቁጡ ናቸው እንዴ?
አረ የ family ወሬ ይብራ በቃ። ይልቅ ሳቢ ይዘሻል አይደል?
አዎ ይዣለሁ፣ ግን እንደ ባለፈው አይነት mood አያስፈልግም። ማለት በቃ በሌላ ነገር እንዝናና።
አረ የኔ መብት ይከበር። ባይሆን እንደተለመደው ማታ ላይ ደግሞ አዲስ አበባን ዞር ዞር እያደረኩ አሳይሻለሁ።
እሺ በቃ።
ብቻ ጠጥተሽ እንዳይሆን።
ታዲያ ማን እንደባለፈው ጣሪያ ሲቆጥር ያድራል።
ይሄ እንዳይመጣ ነበረ ስጋቴ።
ዝጊ እባክሽ። አስመሳይ አስመሳይ ነሽ አንቺ። ያልሰማሁልሽ መስሎሽ ነው እናትዬ ጊደሯን ሽጣ ምናምን ምናምን ብለሽ ስትቀበጣጥሪ። አንቺ ቆይ አይደብርሽም? እንዴት ፍቅረኛ የፊት እኔን ታዋርጅኛለሽ?
እና የእናትሽን ጊደር ባረቄ ስጨርሽ ዝም ብዬ ማየት ነበረብኝ?
እንኳን ደግ አደረግኩ። ናርዶስ ለምን ደስ አላት ብለሽ ቀንተሽ ነው አይደል?
እሺ ለማንኛውም ጠዋት እንነጋገራለን። እኔ አሁን
ዝጊ እባክሽ፣ ልቀቂ። አስመሳይ። እኔ አስመሳይ ጓደኛ አልፈልግም።
ቆይ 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 ማስታጠቢያ ላምጣ።
ስማ ምንሽ ነው? አስደነገጥሽኝ እኮ። ወይኔ ራሴ።
ምን እየሰራሽ እንደሆነ ልትነግሪኝ ትችያለሽ?
ፈጠርሽ፣ ራሴን አሞኛል።
እኔ ግን ሁሉንም ነገር ለእናትሽ ልነግራት ነው።
ምን ነው የምትነግሪያት?
ትምህርትሽን ትተሽ ከማንም ጎረምሳ ጋር እየተንዘላዘልሽ እንደሆነ ነዋ።
የት ነው ስንዘላዘል ያየሽኝ?
ማታ እኮ ስታስመልሽ ጠርሙሱ ብቻ ነበር የቀረሽ። እሺ ቆይ ሌላ ሲያደረገሽ ነገር አለ?
በጣም ግን ያካበድሽ አልመሰለሽ? ቆይ ምን ሊያደርገኝ ይችላል?
ለማንኛውም ቀለብ ለማምጣት ለ3 ቀን ክፍለ ሀገር ልሄድ ነው።
መቼም ለእናቴ ምንም አትነግሪያትም አይደል?
ይህንን የማይረባ ድርጊትሽን ካላቆምሽ እሷ ስለማይሆንልሽ ነገር ለምን ገንዘቧን ትቀጠቅጥልሻለች?
ቆይ አንቺ የማን የእናቴን እንባ ጠባቂ ያደረገሽ? ለምን የራስሽን ህይወት አትኖሪም?
ይሄ ደግሞ ምን ማለት ነው? አንቺ እኮ አብሮ አደግ ጓደኛዬ ብቻ ሳትሆኚ እህቴም ጭምር ነሽ።
ስለዚህ እህትሽ የምታደርገውን ነገር ስለምታውቅ ታያት እሺ። ይልቅ አሁን ለምን ካከራዮቹም ቢሆን ቀዝቃዛ ውሃ አታመጪልኝ? ተቃጠልኩ እኮ።
ቆይ ከዚህ ሁሉ ቢቀርብሽስ?
እማዬ ደወለች። Hello እማዬ፣ ደህና ነኝ። እኔ ምን ሆናለሁ ብለሽ ነው? አንቺ እንዴት ነሽ? ውይ ብሩ እኮ ምንም አልበቃኝም።
ናርዶስ ብታርፊ ይሻልሻል።
በባንክ ብትልኪልኝ ደስ ይለኛል። ለጊዜው 3000 ብትልኪልኝ ይበቃኛል። አዎ assignment ሰጥቶን እኮ ብሩን ጨርሼው ነው። አንቺ አይገባሽም እኮ እማዬ። አዎ እሺማ እመጣለሁ ብላለች። ውይ እኔማ እኮ ፈተና ስላለብኝ መምጣት አልችልም። የእነሱ እኮ ገና ስለሆነ ነው። ሽሮ በርበሬ በማሂ ላኪልኝ በቃ። ብሩን ግን ዛሬውን አፍጥኝልኝ እሺ እናቴ። እሺ እማዬ፣ እኔም እወድሻለሁ።
አንቺ ግን ነፍስሽ አይማርም። እኔማ ሁሉንም ነገር ለታትዬ እነግራታለሁ።
የዛኔ እኔና አንቺ መጨረሻ ይሆናል ማለት ነው።
ቆይ እሺ ያን ሁሉ ገንዘብ ምን አድርገሽው ነው?
እንዴ መጠባበቂያ ይሆናላ። አዲስ አበባ ደግሞ ታውቂያለሽ።
ገንዘብ ነው የሚበላው።
ኧረ እባክሽ።
Hello ናቲ፣ ወይ አለሁልህ። እንዴት ነህ?
የኔ ቆንጆ ስለ ቁርሱ በጣም ነው የማመሰግነው።
ምሳም ትፈልጋለህ?
በአንቺ ደግሞ መሳም የማይፈልጋለ?
ምሳም ትፈልጋለህ ወይ ነው ያልኩህ። ካንተ ደግሞ ለምን ቤት አንበላ? እሷ እንደሆነች ነግሬ የለ ክፍለ ሀገር ቀለብ ታመጣ እንደሄደች።
ምን አለ ከቀለቡ ጋር አብራ ቀለቧን ይዛ በመጣች። እሷ ግን የምር ወጣት ነች። እራሷ ታፍና እኛንም እኮ አሳፈነች።
ተዋት እባክህ፣ እሷን ፋራ በላት። ይልቅ ለምን በርጫችን ይዘን አንገባ?
የተቀደሰ ሀሳብ።
በርጫው የተቀደሰ?
ኧረ አላልኩም፣ ሀሳቡን ነው ያልኩት። አታነካኪ። ይልቅ ጠጪና ቶሎ እንውጣ።
ታውቃለህ አይደል? ለአንተ ስል ምንም አይነት ነገር አደርጋለሁ።
ገባልሽ እንዴ?
እኔ እንጃ። ያኔ በፌስቡክ ስናወራ እኮ እንደዚህ እንሆናለን ብዬ አልጠበቅኩም ነበር።
እንዴት ሆነ ነው? አንቺም እንደዛሽ ገገማ ጓደኛሽ እየሆንሽ ነው።
ግን ትወደኛለህ አይደል?
እንዴ ራስሽን ከምትወጂው በላይ ነው።
እኔም እኮ ራሴን ከአንተ በላይ አልወደውም።
አይገርምም?
ምን?
ስሜታችን መገጣጠሙ።
ይቅርታ፣ ከዚህ በላይ መቀጠል ያለብኝ ይመስል።
ለምን? ቆይ ምን አጠፋው?
አይ ምንም እኮ አላጠፋ፣ ግን ትንሽ ብንቆይ ይሻላል።
አልነገርኩሽም እንጂ ትምህርቴን አቋርጬ አጎቴ ጋር እንጨት ቤት ስራ ለመጀመርና ለሁለታችንም ቤት ለመከራየት እያሰብኩ ነበር።
ምን?
አገባሻለሁ።
አንተ ያመሃል እንዴ? የምን ጋብቻ ነው የምታወራው? ገና እኮ ልጆች ነን።
ልጆች አይደለንም ነው? አታምኚኝም?
አሁን ይሄ ማመን አለማመኑ ምን አመጣ?
ይቅርታ፣ እኔ ከዚህ በላይ ከማያምን ሰው ጋር መቆየት አልችልም።
እሺ እሺ፣ ቆይ እኔ እኮ ፈርቼ ነው።
አትፍሪ የኔ ውድ፣ እኔ እኮ ከጎንሽ ነኝ።
እሺ ልመንህ?
እመኚኝ፣ እስከ ህይወቴ ፍጻሜ አንቺ ነኝ።
ምን እየሰራችሁ ነው?
ሰላም ዋላችሁ አይቀርም።
ትሰማኛለህ? አሁኑኑ ቤቱን ለቀህ ውጣ።
ቆይ ይሄ ቤት የኔ ማለት እንዴ? ለምንድን ነው የሚወጣው?
አንቺ ግን ትንሽ አታፍሪ? ጭራሽ ብለሽ ብለሽ ቤት ይዘሽ መምጣት ጀመርሽ። ቆይ እንደዛ አይነት ነውር ከየት ነው ያመጣሽው?
ይኸውልሽ እንኳንም መጣሽ። እኔ ከአንቺ ጋር እዚህ እየተጨቃጨቁ መኖር በጣም ሰልችቶኛል።
ሰማሻት አይደል?
ምን?
በቃሽ። እንደውም አላበዛሽም እንዴ? ይኸውልሽ እረፊው። እኔና ናቲ ለመጋባት ወስነናል።
ምን? አሁንስ በትክክል ጨርቅሽን ጥለሻል።
የኮሌጅ ትምህርታችንን አቁመን ሁለታችንም ስራ እየሰራን ለመኖር አስበናል።
በፈጠረሽ ናርዲ፣ ወደ ራስሽ ተመለሺ። ይሄ እርኩስ አለሌ ልጅ እያታለለሽ ነው።
እኔ ከዚህ በላይ ቁጭ ብዬ መሰደብ አልችልም።
ቆይ ምን እያደረግሽ ነው? ቆይ አንቺ ምንድን ነው ችግርሽ?
ቆይ ናርዲ፣ ምንድን ነው እየሆንሽ ያለሽው? እንዴት ነው በዚህ ፍጥነት ህይወትሽን ያበላሸሽው? ቆይ አሁን ምን እየሰራሽ ነበር?
ናቲን አምነዋለሁ። እዚሁ ተጋብተን እየሰራን እንኖራለን። ምናልባት ህይወት የጻፈችን ዕጣ ፈንታ ይሆናል።
ቆይ እናትሽስ? በጠራራ ፀሐይ መንገድ ዳር ቁጭ ብላ ድንችና ሽንኩርት እየነገደች ያሳደገችሽ እናትሽስ?
የናቲ አጎት እንጨት ቤት አለው። እሱ እዛ ስራ ይሰራል፣ እኔም ሌላ ስራ እሰራለሁ። ከተደራጀን በኋላ ደግሞ ለማየ ሽምግልና እንደሚልክለት ቃል ገብቶልኛል።
ምን እያልሽ ነው? ቆይ መጀመሪያ እዚህ ምን ልትሰሪ ነው የመጣሽው?
ነገርኩሽ እኮ ይሄ ህይወት የጻፈችልኝ ዕጣ ፈንታዬ ነው። ለማንኛውም ለማየ ምንም አይነት ነገር እንዳትነግራት፣ እራሴው አረጋግቼ እነግራታለሁ።
እንደዛ ለፍታ አሳድጋሽ ህይወትሽ እንደዚህ መልክ ሲያጣ የምትረዳሽ ይመስልሻል?
እናት አይደለች? ልጇን ካልተረዳሽ ማንን ትረዳለች?
እውነቴን ነው። በትክክል እያበድሽ ነው አንቺ ልጅ። እስቲ ቆም ብለሽ አስቢ።
ቆይ እስካሁን የት ነው የጠፋሁት አለሽ?
የሴቶች መጸዳጃ ቤት አገኘሁት።
ምን?
ከሌላ ሴት ጋር ሲላላስ አገኘሁት እኮ።
አልገረመኝም። ምክንያቱም እሱ ማለት እንደዚህ ነው። በቃ አሁን ተረጋጊ። ስላለፈው ሳይሆን ስለ ወደፊቱ ነው ማሰብ ያለብሽ።
አፈቅረዋለሁ እኮ። እሺ።
ናርዲ፣ ቆይ ከዚህ በላይ ምን እንዲያደርግሽ ነው የምትጠብቂው?
እንደዛ እያመንኩት እንዴት እንደዛ ያደርገኛል? እሺ።
አልሰማ ብለሽ ነው እንጂ ከመጀመሪያ ጀምሮ አስጠንቅቄሽ ነበር። ለማንኛውም ከተማርሽበት ይህን በቂሽ ነው። ያም ሆነ እናትሽም ሆነ ማንም ሰው ስለዚህ ነገር የሰማ የለም።
ብትሰማ እኮ በጣም ነው የምታፍርብኝ። አንድ ልጇ እኮ ነኝ።
ስለዚህ እናትሽን የምትክሽበት ሰዓት አሁን ነው ማለት ነው።
ልክ ነሽ። ከዚህ በኋላ እሷ እንደምትፈልገው ልጅ ሆኜ ህይወቴን እንደ አዲስ ሀብዬ እጀምራለሁ።
ምንድን ነው? ፈጣሪ ብቻ ያሰብሽው ነገር ነው እንዳትለኝ። ናርዲ፣ ናርዲ፣
ሰው አለው።
እስኪ መጀመሪያ ራስህ ሰው ሁን።
ሰው አለው አልኩሽ እኮ።
ደግሞ ማን ትሆን ተረኛው?
ለዘለፋ ነው እንዴ መጣሽው?
ለምንድን ነው ልጅቷ ስልክ ስትደውልልክ የማታነሳው?
ምን አገባሽ?
ቆይ አንተ ግን ምን አይነት ህሊና ነው ያለክ?
ምን አይነት ቀለም እንደሆነ እንኳን አላውቅም።
ጭራሽ የሰው ህይወት አበላሽተህም ልትቀልድ ይዳዳሃል።
እሺ አሁን ምን ፈለግሽ?
ናርዶስ አርግዛለች።
እና?
በቃ ይሄ ነው መልስክ?
መቼም እልል እንድል አልጠበቅሽም አይደል?
ኃላፊነት መውሰድ ቢከብድህ እንኳን ትንሽ ደንገጥ አትልም?
ሴትዮዋ ያማታል። ስለምን ኃላፊነት ነው የምታወሪው?
እከስሃለሁ። እሺ።
ክሰሽኝ፣ ሂጂና ክሰሽኝ። እኔና ናርዶስ አምነንበት እንጂ አስገድጃት የሆነ ነገር የለም። ሰሚኛለሽ? እኔ ለፍቅር እንደተኛኋት ነው የማውቀው። እሷ ለጸብ ካረገዘች የእሷ ችግር ነው።
ልክ ነበርሽ ጓደኛዬ። በእርግጥ ህይወት የጻፈችልን ዕጣ ፈንታ ለመቀየር እድሉ ነበረኝ። አሁን ግን በጣም አርፍጃለሁ። ራሴን ለማጥፋት ፈልጌ ነበር፣ ግን ያለ ኃጢአቱ ሆዴ ውስጥ የተኛው ሕፃን ልጅ አሳዘነኝ። አሁን የት እንደምሄድ፣ የት እንደማርፍ፣ የት ተጠግቼ እንደምኖር አላውቅም። ምናልባት ህይወት የጻፈችልኝ ሌላ ዕጣ ፈንታ ካለ እሱን እከተላለሁ። አንቺ በርትተሽ ተማሪና የእናትሽን ውለታ ክፈይ። አደራ ጓደኛዬ፣ እንደኔ ባለዕዳ ሆነሽ ባክነሽ እንዳትቀሪ። እኔስ በጥፋቴ ነው ይብላኝ ሰው ትሆናለሽ ብላ ከሰው ተራ ወጥታ እዚህ ለላከችኝ እናቴ።